በሚመጡት 10 ዓመታት ውስጥ ፕሮቴስታንቲዝም ከኢትዮጵያ ምድር ይጠፋል።
ብዙ ሰዎች ይህንን የወንድማችን ኢዮብ ንግግር ሰምተው ተሳልቀውበት ስቀው ጭራሽ ሊሆን አይችልም ብለው እንዳለፉ ተመልክቻለሁ። እኔ ግን እውነት ሊሆን የሚችልበትን probability እንዳለ ላሳያችሁ እወዳለሁ። በሚመጡ 10 ዓመታት ውስጥ ምናልባትም ፕሮቴስታንቲዝም ከኢትዮጵያ ይጠፋ ይሆናል። ይህ የሚሆነው ግን አንድ ነገር ሲሆን ብቻ ነው። ጌታችን ኢየሱስ ክርስቶስ የመጣ ምን ለማድረግ? ቅዱሳኑን ለመውሰድ ለመንጠቅ የመጣ ጊዜ ያኔ አማኞችን በሙሉ ምን ስለሚደረጉ፣ ስለሚነጠቁ፣ ስለሚወሰዱ፣ ማለትም በጌታ ሆነው የሞቱትን ከጌታ ጋር አብረው ይመጣሉ። ከዛ ደግሞ እኛ ደግሞ ሕያዋን ሆነን የምንቀር የሚለውን ሐዋርያው ጳውሎስ በአንደኛ ተሰሎንቄ ምዕራፍ 4 ላይ ከመቅጽበት ተቀይረን ክርስቶስን ለመቀበል ወደ ደመና እንነጠቃለን። ስለዚህ ያኔ ክርስቲያን ሁሉ፣ ወንጌላዊ አማኝ ሁሉ ምን ስለሚል፣ ስለሚነጠቅ፣ በሚመጡ 10 ዓመታት ጌታ ኢየሱስ ክርስቶስ ከመጣና ቤተክርስቲያን ከነጠቀ እውነት ነው፣ በኢትዮጵያ ምድር አይደለም በዓለምም ወንጌላዊ አማኝ የሚባል አይኖርም፣ ስለሚነጠቅ ማለት ነው። ይህ ካልሆነ ግን፣ ኢየሱስ ክርስቶስ መጥቶ ቤተክርስቲያን ካልወሰደ ካልነጠቀ ግን እመነኝ፣ እኔ እነግርሃለሁ፣ አይደለም በሌላው ክፍል 0.02 ከዛ percent ባነሰ ትግራይ ውስጥ ወንጌላዊ አማኝ እንዳለ የታወቀ ነው። በጣም እንደምንበዛ፣ በትግራይ ክልል የኢየሱስን ጌትነት እንደሚታወጅ እኔ እነግርሃለሁ። በእርግጠኝነት እነግርሃለሁ። ኢየሱስ ክርስቶስ ብዙዎችን እንደሚማርክ፣ ቤተ ክርስቲያን በነገራችን ላይ ጌታ ኢየሱስ ራሱ ነው የተናገረው፣ የገሃነም ደጆች እንደማይችሏት ተናግሯል። ስለዚህ ብዙዎችን ቤተ ክርስቲያን እንደምትናጠቅ፣ ወደ ክርስቶስ ብዙዎች እንደሚማረኩ፣ በትግራይ የኢየሱስ ክርስቶስን ጌትነት እንደሚታወጅ፣ ከመዝሙር ውጪ ዘፈን እንደሚጠፋ እኔ እነግርሃለሁ በግልጽ። በአማራ የኢየሱስ ጌትነትን እንደሚታወጅ፣ በትግራይ ኢየሱስ ጎይታ እዩ እያልን ማለት ነው። ብዛዕባ ኢየሱስ ጎይታነት ክንምስክር፣ ናይ ኢየሱስ ጎይታነት ክንዛረብ፣ ወንጌል ንዓለም ክንነግር፣ ብምሉእ ተጋሩ፣ ዘለና ተጋሩ፣ ሕጂ ዘለና ተጋሩ ማለት እዩ፣ ወንጌል ክንናገር፣ ብወንጌል ክንኣምን፣ ብጎይታ ኢየሱስ ክንኣምን፣ ኣመንቲ ክንኸውን፣ ናይ ዘላለም ህይወት ክንረክብ፣ ብክርስቶስ ኢየሱስ ብምእማን ክንረክብ ከም ዝንኽእል ኣጸቢቐ ይነግረካ ኣለኹ። ኣረጋጊጸ አስረግጬ ነው የምነግርህ። ምን እናደርጋለን? የዘላለም ህይወት ወደሚገኝበት ወደ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ብቻ አዳኝ ወደሚሆንበት፣ ኢየሱስ ክርስቶስ ብቻ መካከለኛ ወደሚሆንበት፣ የዘላለም ህይወት ወደሚሰጥበት ወደ ህይወት ወደ ክርስቶስ ብዙዎቹ ይመጣሉ፣ በተለያየ ቦታ ማለት ነው። ስለዚህ በሚመጡ 10 ዓመታት በጣም በሚገርም ሁኔታ ሰሜን በሙሉ ራሱ ይወረሳል። ደቡቡ አሁንም already በ percent ስታቲስቲክሱን በትክክል ባላውቀውም እኔ በጣም ብዙ ሰው በወንጌል እንዳመነ የታወቀ ነው። ስለዚህ ገና ትግራይ እንሄዳለን፣ ወንጌል ይሰራል በደንብ። ሰሜን እንሄዳለን፣ አማራ ይኬዳል፣ ወንጌል ይሰበካል፣ ሰው ሁሉ ወደ ክርስቶስ ኢየሱስ ይመጣል። ስለዚህ የኢየሱስን ጌትነት ኢትዮጵያ ምን ትላለች? እንዲሁም ይሞላል። ኢየሱስ ጌታ ነው በየቦታው ማለት ነው። Even ሰላምታችን ራሱ ኢየሱስ ክርስቶስ ጌታ ነው፣ ሃሌሉያ ሰላም ነው እያልን የኢየሱስ ጌትነት እየተናገርን ማለት ነው። ስለዚህ በግልጽ በዚህ በሚመጡ 10 ዓመታት ስለምንኖር እኛ በነገራችን ላይ በሚመጡ 10 ዓመታት እናየዋለን፣ እንዘምራለን፣ እናውጃለን የኢየሱስ ጌትነት ማለት ነው። ስለዚህ በኢትዮጵያ ወንጌል ሳንሸማቀቅ፣ ሳንታሰር፣ በሰሜኑ ክፍል ሳንታሰር፣ ሳንሰደብ፣ መከራ ሳይደርስብን በሚመጡ 10 ዓመታት ምን እናደርጋለን? ከ10 ዓመት በኋላ ወንጌል በትክክል ይሰበካል፣ በትክክል ስለ ክርስቶስ ይዘመራል። ለፍጡር ሳይሆን ለእግዚአብሔር ይዘመራል። የእግዚአብሔርን አምላክነት ይታወጃል፣ የኢየሱስን ጌትነት ይነገራል። ስለዚህ በግልጽ ይሄንን ነገር የታወቀ ነው። ለምን? ይሄ የእግዚአብሔር ዓላማ ስለሆነ፣ ዓለምን በክርስቶስ የመጠቅለል ዓላማው የእግዚአብሔር ዓላማ ስለሆነ፣ ስለዚህ ብዙዎች ወደ ወንጌል ይመጣሉ፣ ወደ እውነት ይመጣሉ። ይህንን ደግሞ ታየዋለህ። ምናልባትም አንተ እግዚአብሔር ረድቶ ከነዛ ስለ ክርስቶስ ከሚዘምሩ መካከል ልትሆን ትችላለህ። ያንኑ እድሉ ካላገኘህ ደግሞ ታየዋለህ ማለት ነው አንተ። ስለዚህ ይሄንን ነገር ለብዙዎች እንዲደርስ ምን አድርጉ? Share አድርጉ፣ copy link አድርጉ፣ repost አድርጉ። Follow ያላረጋችሁ follow አድርጉ። ጌታ ኢየሱስ ይባርካችሁ። አብረን ወንጌል እንሰብካለን። ተባረኩልኝ። ሰላማችሁ ይብዛ።